ሚንበር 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 ቲዩብ ሚንበር ቲዩብ።
حياتي بالقيم أحلى وغاياتي بها عليا حياتي.
ተመልሰን መጥተናል። የተወዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት እሴቶቻችን የተሰኘውን ፕሮግራማችንን ነው። ሚንበር መልቲሚዲያ ፕሮዳክሽን ይህን ፕሮግራም ወደ እናንተ እያቀረበ ይገኛል። ዛሬ እያነሳን የምንገኘው حفظ السر ወይም ደግሞ ሚስጥርን መጠበቅ የተሰኘውን ርዕሰ ጉዳይ ነው። ሚስጥር በመጠበቃችን ምንድን ነው የምናገኘው? ባለመጠበቃችን ማህበረሰባዊ ጉዳቱ እንዴት ያለ ነው? ግለሰባዊ ጉዳቱ እንዴት ያለ ነው? የሚሉትን ሀሳቦች እያነሳን ነው። ኡስታዝ፣ እስኪ ሰፋ ያሉ ሀሳቦችን እንግዲህ እያነሳን ነው ባለችን ሰዓት ማለት ነው። ሚስጥር አንዳንድ ጊዜ አንድ ጉዳይ ሚስጥር ይሆናል፣ ግን መውጣቱ አስፈላጊ ወይም ግድ የሚሆንባቸው አጋጣሚዎች ይከሰታሉ አንዳንድ ጊዜ። በዚህ ጊዜ እኛ ልናደርገው የሚገባው ጥንቃቄ እንዴት ያለ ነው? ወይም ደግሞ ምንድን ነው እንደዚህ አይነት ሁኔታዎችን ሊያስከስት የሚችለው?
ጥሩ፣ ምንድነው አስተማሪ የሆነና ሚስጥር፣ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ውሎዎች ስንመለከት የሆነ ነገር መጥቶ ይነገራቸዋል። ለምሳሌ በሪራን፣ የአይሻ freed slave የነበረችዋን፣ ከወላዋ ከባርነት ነፃ ሌላ ቦታ ነበረች። አኢሻ ረዲየላሁ አንሃ ከፍላ ነፃ አወጣቻት። ነገር ግን ወላኡን ምንድነው አጋዥ ሆና የመቆየቱን ሚና ራሳቸው ጋር ማስቀረት ፈለጉ። ይሄ ራሱን የቻለ ሰፊ concept ነው በኢስላም።
በጣም ጥሩ ነው። ወደፊት
ሌላ ፕሮግራም ብንሰራበት ደስ ይላል። ይሄ ኢስላም ከባሪያ ጋር ያለው አመለካከት ጋር በጣም ሰፊ ሀሳብ ነው። ስለዚህ አሁን አሳጥሬ ከላዩ ላይ ቀንጨብ ብቻ ያላደርገውና ሰዎቹ አይሻ ረዲየላሁ አንሃ እናታችን ከፍላ ነፃ ከባርነት ብታወጣትም as freed ማለት እንደ ነፃ ከባርነት ነፃ ሆና ግን በአጋዥነት ነፃ ያወጣ ሰው ጋር ነው መቆየት የነበረበት። እነሱ ግን ያንን ጥሰው ራሳቸው ጋር ማቆየት ፈለጉ። ስለዚህ የባሪያዋን ነፃ ማውጣት ይፈልጉ ነበርና ቀጥ ያሏት ነፃ አውጫት አሏት። ለምን የቀረው በትምህርት መስተካከል የሚገባው ነገር አለ። ከዚያ ወደ መድረክ መጡ። ما بال أقوام አሉ። ሰዎች ምን ነካቸው? የጉዳዩን ባለቤቶች እከሌ እከሌ ብለው አልጠሩ አዎ፣ ما بال أقوام يشترطون كذا وكذا አሉ።
አላሉም።
እንደዚህ አይነት ቅድመ ሁኔታ የሚያስቀምጡት ሰዎች ምን ነካቸው አሉ። ስለዚህ የጉዳዩ ባለቤት ውስጥ ካለ አሉም በትክክል ያውቃል።
ራሱን ያውቃል።
ስለዚህ ማንነታቸውን መድረክ ላይ አውጥቶ ማዋረድ ክብር መንካቱንም አልፈለግም። ይሄ ሌላው እስላማዊ እሴት ነው። ተመሳሳይ ነገር ይገጥምሃል ዛሬ ላይ ስታስታርቅ፣ እንደ ዳኛ ፍርድ ቤት ውስጥ ስንሰራ ጉዳዮች ይመሳሰላሉ። የምታስታርቃቸው ሰዎች መሀል የሚነሱ ችግሮች ይመሳሰላሉ። ለማስታረቅ የምትጠቀማቸው ዘዴዎችም ይመሳሰላሉ። ስለዚህ ስም ሳጠራ እንደዚህ አይነት ነገር ገጥሞን እንዲህ ብለን ብናስብ እንዲሆኑ፣ ስለዚህ ያ ነገር እዚህ ጋር ሊከሰት ነው ብለህ የምትጠቀምበት አይነት ሁኔታ ሊኖር ይችላል። ስለዚህ ሐኪሞች ጋር ልትሄድ ትችላለህ፣ አስታራቂ ጋር፣ በአጠቃላይ ሚስጥር የሚያውቁ ሰዎች ጋር መጀመሪያ ከነበራቸው ልምድ ተነስተው አሁን የገጠማቸውን ችግር በማንሳት ሂደት ያኛውን ሚስጥር ስም ሳይነግሩ፣ ስም ሳያነሱ፣ ማንነት ደብቀው የተነሱ ሀሳቦችን
ተግባሩ ነው። ተግባሩ በማንም ሊፈጸም ይችላል።
አሁን
የግድ ከሌ ከሌ በተለይ ኢሻራ በማይሰጥ መልኩ እከሌ ነው በማያስብል መልኩ እንዲሆን
በማይሸጥ በቃ ሳይባል በእንደዚያ መልኩ ልሰራበት ትችላለህ። ከነቢዩ የምናየው ሰለላሁ ዐለይሂ ወሰለም ይሄ ነው። በአጠቃላይ ስሞች መነሳት የለባቸውም። ልዩ ምልክቶች መነሳት የለባቸውም። ሊያስተምሩ የሚችሉ የጋራ ትምህርት መሆን የሚችለው ነገር ብቻ መወሰድ ነው ያለበት። በዚህ መልኩ ከሆነ ይቻላል ከሸሪዓው።
በጣም ይገርማል። አሁን አንዳንድ ጊዜ የምንመለከታቸው ነገሮች አሉ። ሚስጥር የሚባለው ነገር በአሁኑ ሰዓት ገበያ ሆኗል። የዜና አሁን ጋዜጦች፣ መጽሔቶች ምናምን በተለይ በውጭው ዓለም ደግሞ እንደው እንደ ሚስጥር የሚወደድ ነገር የለም። የሆነ ሰውን በሚስጥር ካሜራ መቅረጽ፣ በሚስጥር ፎቶ ማንሳት፣ በሚስጥር የሆነ ነገር አድርጎ እንትን ማለት፣ ከዛ የዛን ሰው አይብ ይዘህ ትቀመጣለህ። ወይ ያንን ሰው የጠላህ ወይ የሆነ ያስከፋህ ጊዜ ወይ ገንዘብ እንትን በሚያስፈልግ ጊዜ እንደዚህ አይነት ሚስጥር እጄ ላይ ያለና ትገዙኛላችሁ ወይ ብሎ ይሄዳል። ይሄ ያለ አሁን ይሄ እንደው ካለው የ globalization እንትን ጋር ተያይዞ ሀገራችንም እንደዚህ አይነት ነገር እየተለመደ ነው።
ሐታ እንደዚህ ዱዓት ነን ብለው የሚናገሩ፣ በተለይ በዚህ በ social media ላይ የሚሳተፉ ሰዎች እንኳን ሳይቀር የሆነ ሰዓት ላይ ያንተ እንትን ይኖራል። ስለዚህ በአንድ ጉዳይ አልተስማማህም አይደል እንዴ፣ አላውቅህም እንዴ ብሎ ወዲያው ያቺን ሚስጥር እንደዚህ በዚህ ቀን እንደዚህ አይነት በድምጽ ለመቅዳት ይሞክራሉ። አንተን እንደ ደህነኛ ሰው በስልክ ያወሩህና ይቀዱሃል፣ ይቀዳሉ። ከዛ በኋላ ምንድን ነው የሚያደርጉት? ያ ነገር ኸይርም ሸርም ሊኖረው ይችላል በመሀል ማለት ነው። ከዛ በኋላ እከሌ የሚባለው ሰው እኮ እንደዚህ አለኝ እያለ የዛን ሰው እንትን ያወጣል። ያኔ ይሄ ሰውዬ የመረጃ ምንጭ ተደርጎ እንዲያዝ ምክንያት ይሆናል ማለት ነው። እንደዚህ አይነትስ እንደው ትልቅ አደጋ የለውም?
ሱብሃነላህ። ይሄ በጣም በሸሪዓችን እጅግ በጣም የተጠላ ከወረደ ስነ ምግባር የሚመነጭ ተግባር ነው። ከወረደ ይሄ ሳቂጥ ነው። ይሄ በሸሪዓችን እንደዚህ አይነት ወላ ተጀሰሱ ወላ ተሐሰሱ ግልጽ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ የሚጥስ ተግባር ነው። ይሄ ዳዒ ከምትለው ሰው ሓሻ ወከላ ወደ ኢስላም ይጠራል ከሚባል ሰው ከመነጨ ያ ሰው psychiatrist ማማከር አለበት ሐቂቃ። ምክንያቱም ቁርአን ሐዲስ ካልመከረው፣ እንግዲህ ለቁርአን ሐዲስ ተገዢ ካልሆነ ይህ ሰው ለአእምሮ ሕክምና ተገቢ ቦታ ነው መሄድ ያለበት እንጂ ከዳዒ አይመነጭም ሲጀመር። ምክንያቱም ማህበረሰብን ሊጎዳ ግለሰብን ሊጎዳ የሚችል ነገር ሚስጥር ነው ይጠበቅ ነው ሸሪዓችን እያለ ያለው። አሁን ይሄ ግለሰባዊ ጉዳይ በስልክ ያወራኸውን ይሄ እኮ እንትን ነው፣ አኽላቅ አልመግዱብ ዐለይሂም ወዳሊን ነው። ይሄ አላህ የተቆጣባቸው ሰዎች አኽላቅን ነው እስላማዊ ማህበረሰብ ውስጥ እያመጣ ያለው። ስለዚህ ከዳዒ ከመነጨ ወላሂ ያ ሰው ዳዒ አይደለም። ፈዐለይሂ ቢተውባ።
ወላሂ በጣም ይከብዳል።
ተውበት ማድረግ አለበት።
ምን ይሆናል መሰለህ፣ አሁን አንዳንድ ጊዜ chat የሚባል ነገር አለ አይደል? አሁን በዚህ በፌስቡኩም በዋትሳፑም በቫይበሩም በምኑ chat እንግዲህ ግላዊ ወሬ ይኖረናል። እኔና አንድ ግለሰብ ወሬ እናወራለን። ያ ግለሰብ በሆነ ምክንያት ወይ ተሳስቶም ይሁን ተናዶም ይሁን ሰዓቱ በፈጠረበት ምክንያት ሳት ያለ ነገር ወይም ስድብ የሚመስል ነገር ሊኖር ይችላል። ወዲያው ስለዛ ሰውዬ መጥፎ ነገር ማንሳት ሲፈልግ ያቺን ነገር ፎቶ ያነሳትና ወይ እንትን ያደርግና ይሄው ይሄን ሰውዬ ወቁት እንደዚህ እንደዚህ እያለ በዚህ በውስጥ መስመር እንደዚህ የሚል ሰው ነው ብሎ ያወጣዋል ማለት ነው። ሌላው ላይ ተአማኒነትን ማሳጣት ግድ የለም። አንዳንድ ጊዜ የሚመለከተው አካል ይወቀው ወይ ሲባል ሌላ ጉዳይ ነው። እንግዲህ ሚስጥሮች ይፋ መውጣት ያለባቸው ቦታዎች ላይ የሌለባቸው ቦታዎች ላይ እንግዲህ ወደ በኋላ በደንብ እናነሳለን። ግን እንደ አኽላቅ ግን በጣም ዘሚም የሆነ አኽላቅ እንደሆነ ይሰማኛል ኡስታዝ።
ዘሚም ነው፣ ምንም ጥርጥር የለውም።
እንደውም ብዙዎች ላይ ያለመተማመን ጭራሽ አንዱ አንዱን ቶሎ በቃ ተጀሱስ ውስጥ እንዲገባ እንዲህ ምን ብሎ ይሆን ምን አለ ቆይ ይህንን ይፋ አደርግበታለሁ እያለን ጭራሽ አንዱ አንዱን እንዲይዝ ያደርጋል።
ይኸውልህ ወንድሜ፣ በሸሪዓው እኮ ባለፈው ሳምንት ስለ ስድቅ ስንናገር ያነሳነው ነገር አለ። አሁን ማስታረቅ ውስጥ ይገጥምሃል። ስትሄድ ከአንደኛው ወገን ስለ ሌላኛው ወገን በጣም የተጋነነ ነገር ትሰማለህ። ያ የሰማኸውን ነገር ሄደህ ብትነግራቸው በቃ እሱ እኮ እንደዚህ እያለ ነው፣ እሱ እንደዚህ እያለ ነው ብትል ታጣላቸዋለህ፣ ትጠብቀዋለህ። ግን ምን ነው ጉዳት ስላለው እንደውም አሁን ውሸት አይፈቀድም ብለን ግን እዚህ ጋር ሊፈቀድ ሆነ። ያስከው ሚስጥር ከአንደኛው ወገን አንደኛው ወገን ስለሌላኛው ወገን ያለውን አመለካከት በሚስጥርነት ጠብቀህ ባታቆየውና ብታወጣው ትለያያቸዋለህ። ወንድማማችነቱ እህትማማችነቱ ይቀራል።
ከዚች ከአንዷ ነገር የበለጠ ብዙ በርካታ ነገሮች
ጉዳቶች ይመጣሉ። ስለዚህ ትይዘውና ትጠብቀውና በል ኧረ እንደውም ምን ታመጣለህ? ትዋሻለህ ለማስታረቅ። ነቢዩ ሰለላሁ ዐለይሂ ወሰለም የኡማውን ደህንነት ለመጠበቅ መዋሸት ከሚፈቀድባቸው ቦታዎች አሉ። ሚስጥር ከመጠበቅ አልፈህ እኮ ነው። እሱ እንደዚህ አለኝ፣ አአ እንደዚህ አላለም፣ የተሳሳተ መረጃ ነው የደረሳችሁ። እንዲሁም እሱ ስለ እናንተ ያለው አመለካከት በጣም ከበሬታ የተሞላበት፣ እሱ ጋር ስትሄድ የሰማኸው እንደዛ አይደለም፣ አዎ ደብቀሃል፣ ሚስጥር አድርገህ ይዘኸዋል።
ላይሆን ይችላል።
አንድ ሁለተኛ ደግሞ ሊያቀራረባቸው የሚችል ውሸት ሸሪዓ ፈቀደልህ እንጂ እንዲህ ውስጥ ያለን ነገር ጎልጉለህ ማውጣቱ ይሄ ሸሪዓዊ መሰረት የለውም። በትክክል ቁርአን።
ሐዲስ ውስጥ ያለፈ አደብ ያለው ሰው ይሄን አያደርገውም። እንደውም ሚስጥሩን አሁን ከቅድሙ አኳያ ሚስጥር ደብቀህ እንደገና ውሸት አክለህ የማህበረሰቡን አንድነት የቤተሰባዊውን አንድነት ጠብቅ ነው ሸሪዓው ያዘዘን። እዚህ ግን ዱዓቶች መሀል ደግሞ የምታናፍሰው ነገር ሲሆን ኡማውን ይጎዳዋል። ለዚህ ነው እንደዚህ አይነቱ አመለካከት እውቀት ላይ የተመሰረተ አይደለም፣ ጥልቀት የጎደለው እይታ ነው እያልን ያለ ነው ደጋግመን።
በጣም ትክክል ነው ኡስታዝ። እንግዲህ فليتذكر من تذكر፣ እዚህ ቦታ ላይ ማስተዋል የሚችል ሰው ያስተውላል። እንግዲህ ሚስጥሮቻችን እንደ ባህሪ ሚስጥር አለመጠበቅ የሚባለው ነገር በጣም አበላሽ ነው፣ አጥፊ የሆነ ባህሪ ነው። ሚስጥር አለመጠበቅ የሚባለው ነገር አደጋው የጎላ ነው። ምናልባት ዛሬ የሰው ሚስጥር አውጥቻለሁ፣ የኔ ሚስጥር ይወጣል። እንደው የሰው ሚስጥር ለመስማት ራሱ ምንጓጓ ሰዎች አለን አይደል? ምን ሆነ ምን አለ እያለን ደግሞ የምንጠይቅ ሰዎች እኮ አለን። እንደው ያለ ምንም መፈላፈል ማለት ነው። አንድ ሰው መጥቶ ሚስጥር ሲነግረን ታማኝ የመረጃ ምንጫችን አድርገን እንይዘዋለን አይደል? ፈማ አድራክ ይህ ሰውዬ ያንተን ሚስጥር ለዛ ሰው ስላለመንገሩ።
አብዱላህ ብን መስዑድ ያሉትን ነገር ላንሳ እዚህ ጋር። ኩፈ ሊሳነክ ምንድን ነው መነጃቱ? ነጃ አንድ ሰው ነጃ የሚወጣው አሁን ካለው ውጥረቶች፣ ከሚያስፈሩት ከሚያሳስቡ ነገሮች እንዴት ነፃ ይውጣ ሲባል ኩፈ ሊሳነክ ወልየሰዕከ በይቱክ ወብኪ ዓላ ኸጢአቲክ ነው የተባለው። ምላስህን ቆጥበው፣ ቤትህ ይስፋ፣ የራስህ ነውር ይስፋ፣ ለራስህ ኃጢአት ለራስህ ወንጀል አልቅስ፣ በዚህ መንገድ ትድናለህ ነው። አዎ በተለምዶ እኮ እንዲህ ስትል
ሶስት
ወደ አንተ ናቸው ያሉት። ስለዚህ እንግዲህ አሁን ካለንበት የኑሮ ውጥረት አኳያ ዲኑ ውስጥ ከዲኑም ስፋት አኳያ ስንት ዒባዳ የምታደርግበት፣ ስንት የምታነበው፣ ኑሮን ለማሸነፍ ስንት የምትሰራው ስራ እያለ እንዲህ በሰው ጉዳይ ውስጥ መዋተት ማለት በራሱ በዚህ ዘመን አስገራሚ ነው የሚሆነው። በተለይ ኢስላምን ይዘህ ዓቂዳ ኖሮ ይሄን ማድረጉ በጣም ከባድ ነው። ያ አኺ እኔ በሽምግልና ሂደት የገጠመኝን ነገር ላንሳ፣ ልክ አሁን እንደ ምሳሌ ማለት ነው። አንድ ሽምግልና ላይ 14 ሰዎች ገብተውበት ሰዎቹ መታረቅ አልቻሉም ተባልኩና አንድ ከተማ ላይ ተጠርቼ ሄድኩኝ። የሚገርመው 14 ሰዎች በትክክል ገብተዋል። ግን የተፈጠረው ችግር ምን ነበር? እዛ ቦታ ላይ ያየሁት ነገር ሚስጥር አልተጠበቀም። ይሄዱና ወዳኛው ቤት ሲገባ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ የሚባለውን ነገር አንተ ለምን እንዲህ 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 እያደረግክ እኛን ትልከናለህ አዎ፣ አሁን ይሄ እንግዲህ አያያዝ ነገር አካሄድ አለመቻል ማለት ነው።
ይለዋል። ደግሞ ሚስጥር
እኔ ያው እኔ እንደዚህ አላደረግኩም፣ እንዲህ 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 አድርገውኝ እንዲህ አድርገውኝ፣ እዛ ይመጣና እንደገና እሱ እንደዚህ ያለ ያላችሁትን ስንጠይቀው እሱ እንደዚህ እንደዚህ ብሎኛል። አሁን ሁለቱም ጋር መድረስ የሌለባቸው ነገሮች በአፍራሽ መልኩ ደርሰዋል።
እንደውም እነዚህ ሰዎች ከአስታራቂነት ወደ ወሬ አመላላሽነት ተሸጋገሩ ማለት ነው።
ስለዚህ ትልቁ አካሄድ በቃ ትልቁ ያን 14 ሽማግሌ እስኪደርስ ያደረሰው ጉዳይ ምንድነው ብለህ ስጠይቅ ሽማግሌ የሆነው የተሳተፉ ሰዎች ሚስጥር አለመጠበቃቸው፣ ሲቀጥል ደግሞስ በኢስላም የተፈቀደውን ውሸት በገንቢ መልኩ መጠቀም አለመቻላቸው ሆኖ ታየዋለህና በኢስላም እይታ ሚስጥር መጠበቅ በጣም ገንቢ መሆኑን ነው የምናውቀውና ይሄ አነጋጋሪ ርዕስ ራሱ አይደለም። ግን እንዴት እንፈጽመው፣ እንዴት እንተግብረው፣ እንዴት እኛነቱ ስለሚጠፋን ነው ልንቸገር የምንችለው።
በጣም ትክክል። መተዋወስም ስላለብንም ጭምር ነው። እዚህ ላይ ግን አንዳንድ በተለይ በጣም ልንጠነቀቅባቸው የሚገቡ የሚስጥር አይነቶች እንዳሉ ይሰማኛል ኡስታዝ። መውጣት የሌለበት ምናልባት ቢወጣ ከግል አልፎ ማህበራዊ አደጋ ሊያስከትል የሚችል፣ ቤተሰብን ሊያፋርስ የሚችል፣ ሀታ ለሽማግሌ አሁን አንድ ባለትዳር ተጣልተው ሁለት ባለትዳሮች ይጣሉና ለማስታረቅ የገባ ሽማግሌ እንኳን ማወቅ የሌለባቸው ጉዳዮች ምናምን ብለን የምንላቸው ነገሮች አሉ። እንደው ሰው ጋር አይድረስ ብለን የምንላቸው ሚስጥሮች እንዴት ያሉ ይሆኑ?
ወደ ሐዲስ እንምጣ። ሙስሊም በዘገቡት ሐዲስ አለ። إن من ነቢዩ ዓለይሂ ሰላቱ ወሰላም ሲሉ إن من أشر الناس عند الله منزلة يوم القيامة الرجل يفضي إلى المرأة وتفضي إليه ثم ينشر سرها ያሉበት ሐዲት አለ። أشر الناس عند الله፣ አላህ ዘንድ እጅግ በጣም አስከፊ የሆነ ሸረኛ ተንኮለኛ ሰው፣ ይሄ ባልና ሚስት መሀል የሚኖር የግለሰባዊ ህይወት አለ፣ የብቻቸው ህይወት አለ። እዚያ ውስጥ እንዴት እንዳሳልፉ ሚስጥሯን አውጥቶ ለጓደኞቹ ለአደባባይ የሚያበቃ፣ ይህንን ነቢዩ ዓለይሂ ሰላቱ ወሰላም أشر الناس ብለውታል። በጣም አስከፊ ሰው፣ ሸረኛ ሰው ብለውታል። አሁን እርግጥ ያለንበት ዘመን ደግሞ ተቀይሮ የብቻ የባልና ሚስት ብቻ የግል ህይወት መሆን የነበረበት አደባባይ ታየዋለህ ዛሬ ላይ።
የማህበረሰብ
አሁን እንግዲህ
ፎቶ ተነስቶ መለጠፍ፣ ይሄ ያሉ ነገሮች ማታ እንደዚህ እዚህ ሄድን፣ እዚህ መጣን፣ እዚህ ገባን።
ክስተቶቹን ማሳየት ራሱ፣ አሁን ስለዚህ ምንድነው በባልና ሚስት መሀል ያለውን ነገር ሸሪዓው ድብቅ ነው ያደረገው። Even ቁርአን ውስጥ ራሱ ድርጊታቸውን ሲገልጽ ራሱ በጣም ለስላሳ ስነ ምግባር የተላበሱ ቃላት ነው። نساؤكم حرث لكم فأتوا حرثكم أنى شئتم እያለ ለስለስ ያለ አገላለጽ ነው አላህ የተጠቀመው።
ሐታ ለማስተማር
ለማስተማር እንኳን አላህ ለስላሳ ቋንቋ፣ አደብ የተሞላው ቋንቋ ነው። ነገር ግን ድርጊቱን አውጥቶ ይፋ የሚያደርገውን ነቢዩ أشر الناس ነው ያሉት። አስከፊው ሰው ነው። አሁን ይሄ ማህበረሰቡን አስተማርክና የምታመጣበት ዛሬ ላይ እንደውም ስነ ምግባር የወጣቱን ስነ ምግባር ለማበላሸት ነው ክስተቱን አደባባይ እየተጠቀሙበት።
እንደው እችን ነገር ሰፋ አድርገን በተለይ ወጣቱ ላይ ክፍተት እንዳለ ይሰማኛል ኡስታዝ፣ ሰፋ አድርገን እንመለከተዋለን። ከአፍታ ቆይታ በኋላ ተመልሰን ብንመጣ ነው የተሻለ የሚሆነው። የተወደዳችሁ ተመልካቾቻችን በጣም ደስ የሚል ርዕሰ ጉዳይ እያነሳን ነው። ከዚህ ከሚስጥር መጠበቅ ጋር በተያያዘ ብዙ ሀሳቦችን እያነሳን እየጣልን ነው የምንገኘው። አሁንም አልቋጨንም። ተመልሰን መተን ካፍታ ቆይታ በኋላ ወደ እናንተ የምናደርሰው ነው የሚሆነው። በያላችሁበት በድጋሚ መልካም ቆይታ እንዲሆንላችሁ እንመኛለን።
حياتي بالقيم أحلى وغاياتي بها عليا حياتي.
ሚንበር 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 ቲዩብ ሚንበር ቲዩብ።